በኦሮሚያ ትምህርት ቤቶች ገቢያቸውን ለማሳደግና ለተማሪዎች ምገባ 745 ሄክታር መሬትን በሰብል መሸፈናቸውን የኦሮሚያ ክልል የትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ምክትል ኃላፊ ከዝግጅት ክፍላችን ጋር በነበራቸው ቆይታ ለመጪው የ2017 የትምህርት ዘመን በቂ ቅድመ ዝግጅት መደረጉን የገለጹ ሲሆን ከ12 ሚሊዮን በላይ ተማሪዎችን ለማስተማርም መዘጋጀቱን አስታውቀዋል። ከኃላፊው ጋር ቆይታ የነበረው ሪፖርተራችን ዘነበ ኃይሉ ዝርዝር ዘገባውን ወደ እናንተ ያደርሳል።
በሀገራችን ግጭት ካለባቸው አካባቢዎች አንዱ የሆነው የኦሮሚያ ክልል ምንም እንኳን ግጭቱ በትምህርት ስርዓቱ ላይ ፈተና ቢደቅንም ለ2017 የትምህርት ዘመን የቅድመ ዝግጅት ስራዎችን ማጠናቀቁን አሳውቋል። ለዝግጅት ክፍላችን ማብራሪያ የሰጡት የክልሉ ትምህርት ቢሮ ምክትል ኃላፊ ግርማ ባይሳ በኦሮሚያ ክልል በ2017 የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል ድረስ ከ12 ሚሊዮን በላይ ተማሪዎችን ለማስተማር መዘጋጀቱን ያሳወቁትም። ይህም እንዲሳካ በክልሉ ባለው ግጭት ምክንያት ጉዳት የደረሰባቸውን ትምህርት ቤቶች መጠገንን ጨምሮ ትምህርት ቤቶች ለትምህርት ምቹ እንዲሆኑ የማዘጋጀት ስራዎች በክረምቱ ሲከናወኑ መቆየታቸውንም ኃላፊው አክለው ገልጸዋል።
እንዲሁ ለመግለጽ ያህል በትምህርት ቤት የተሰራው የትምህርት ቤት ገቢ ለማሻሻልና እንዲሁም የተማሪን ምገባ እንዲውል ታስቦ ወደ 745 ሄክታሮች የታረሱ ናቸው። እንዲሁም ወደ ተጨማሪ ክላሶች በሰፊ የተሰሩበት library፣ ሽንት ቤት፣ መጸዳጃዎች የተሰሩ ስለሆኑ ይሄ በበቂ ሁኔታ ሲዘጋጅ ነበር።
በሌላ በኩል በሀገራችን እየተተገበረ ያለውን አዲስ ስርዓተ ትምህርት ውጤታማ ለማድረግም ክልሉ በክረምቱ ለመምህራን የተለያዩ የአቅም ማጎልበቻ ስልጠናዎች ሲሰጥ መቆየቱንም ኃላፊው ገልጸዋል።
አስተማሪዎችንም አቅም ለማጎልበት ታስቦ ወደ 18,229 መምህራኖች የክረምት ስልጠና ሲወስዱ ነበር፣ የአቅም ግንባታን ያህል ማለት ነው። እና እንዲሁም የተማሪዎች በገጠር አካባቢ ያሉት መምህራኖች ከርቀት እንዳይመላለሱ ጊዜያቸውና ጉልበታቸውን ለትምህርት እንዲያውሉ ታስቦ የመምህራን ቤት እየተሰራ ነው። ወደ 3876 አካባቢ ተጀምረዋል። ወደ 9000 ነው ልንሰራ ሀሳብ ነው። ከዛ ውስጥ ወደ 1000 አካባቢ 966 ያለቁና አሁን ready የሆኑበት ሁኔታ አለ። ተማሪዎች tutorial ሲሰጥ ነበር። ተለይቶ የስድስተኛ፣ ስምንተኛና 12ኛ ወደ 663 ሺህ ተማሪዎች tutorial እየተሰጠ ነበር።
ከዚህ ውጭም ባለፉት 3 ዓመታት ውስጥ በክልሉ በሚገኙ የገጠር ገበሬ ማህበሮች 15,200 የቅድመ መደበኛ ትምህርት ቤቶችን መገንባት መቻሉን አሳውቀዋል። በዚህም ምክንያት በክልሉ 1 ሚሊዮን 800 ሺህ የቅድመ መደበኛ ተማሪዎችን ለማስተማር እንዳስቻለው የጠቀሰው የክልሉ ትምህርት ቢሮ በቀጣይ የ2017 የትምህርት ዘመን የትምህርት ጥራት ጉዳይ ቅድሚያ የምሰጠው ጉዳይ ነው ብለዋል።
ትልቁ ነገር እንደ ክልልም እንደ አገርም አንዱ መሰረታዊ ነገር የትምህርት ጥራታችን ማሻሻል ነው። ተገቢ የሆነ እውቀት፣ ተገቢ የሆነ ክህሎት፣ ተገቢ የሆነ የባህሪ ለውጥ አውጥቶ በዚህ በአሁን ባለንበት ዓለም ውስጥ ልጆቹ ተወዳዳሪ ለመሆን የሚያስችል ሁኔታ ነው። እነኝህን ለጥራት እንደ መሰረት ሆኖ የሚያገለግሉት ከአስተማሪ ጋራ የአስተማሪ ችሎታና ብቃት ጋራ የተያዙ ነገሮች የትምህርት ግብዓት ከማሟላት አንጻር በተለይም በዚህ በቴክኖሎጂ digitalization ICT ትምህርት ቤት ውስጥ ጨምረናል።